ዛሬ አላዛርና ስንዴሬላዋ ምን አጋጠማቸው? ሄሉ ዛሬ እንግዲህ በስልኳ ሰው ልትፈነክት ነበረ። በጥምቀት ቀን እንግዲህ ሰው ሎሚ ነው የሚወረወርለት። ያው ሴት ስትሆኑ ይወረውርላቸዋል፣ ወንድ ሲሆን ደግሞ ይወረውራልና ያንን ነበር ይዘን የምንመጣውና ዛሬ ግን ሄሉ እንዳልፈነክት ያለችበት ምክንያት ምንድን ነው? አላዛርም እንግዲህ ሄሉን አሳልፎ ሰጧታል። ሄሉን በአላዛር በጣም ተናዳለች፣ ተበሳጭታለች ማለት ነው። እንዴት ናችሁ? በመጀመሪያ ውድ የቻናሌ ቤተሰቦች እያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁትኝ አዲስ ሰውም አለ በነ አላዛር በነ ሄሉ ቤት እንግዲህ ሰብሰብ ብሎ ነው የመጡት ዛሬና ሄሉን ያስቆጣት ነገር፣ ያበሳጫት ነገር፣ ያናደዳት ነገር ምንድን ነው? አላዛርስ እንዴት ነው ዛሬ የተረጋጋ ሰው የሆነው? በሄሉ አልደራደርም ሲል የነበረው አሳልፎ ሰጧታልና ምንድነው የተፈጠረው የሚለውን ነገር እነግራችኋለሁ። በመጀመሪያ ለምንድነው ስለ ሄሉ ማሰሪው? ለምንድነው ስለ ማርክ ማሰሪው? ለምንድነው ስለ እንትና ማሰሪው ትሉኛላችሁና እውነት ለመናገር እኔ አሁን የተስተካከለ ኔትወርክ የለኝም እና ባደረሰኝ ሰዓት ያየሁትን ቪዲዮ አይቼ ነው ቪዲዮ የምሰራው እና የእነሱን ቪዲዮ ካላየው ደግሞ ቪዲዮ post ለማድረግ አልችልም፣ ወይ ደግሞ ስለ እነሱ እያወራው ሀሳብ ለመስጠት አልችልም። የማይሆን ነገር ስለሆነ የግድ የእነሱን ቪዲዮ አይቼ ተከታትዬ ነውና አንዳንዴ እነ ሄሉ ሁሌ በየቀኑ የማልሰራበት ምክንያት ልንገራችሁ። አንዳንዴ ወይ ሰዓቱ በጣም ከረፈደ፣ ለምሳሌ አሁን የዛሬውንና የትናንትናውን አንድ ላይ ላየው እችላለሁ፣ ሳይመቸኝ አልፌው ስለምቆይ ማለት ነው። በዛ ምክንያት ነው ቪዲዮ ቶሎ ቶሎ post የማላደርገው እንጂ እሰራለሁ በቻልኩት አቅምና የራሴ ደግሞ በደንብ ሲኖረኝ ዋይፋይ ብዙ ነገሮችን ሁሉንም ሰው ስለ ሁሉም ሰው ሀሳብ እየሰጠው እመጣለሁ ማለት ነው። በተለይ ስሪልን ስለምትሏቸው ልጆች ሁሉ እየሰራው እመጣለሁ እና በጣም ይቅርታ አድርጉልኝና ሄሉና አላዛርም በጣም ነው የምወዳቸው። ቪዲዮቸውን ለምሳሌ የሁለት ቀኑ ቪዲዮ ራሱ በአንድ ቀን ላይ ይችላለሁ ምናምን፣ ግን ያንን ደግሞ ቪዲዮን በአንድ ጊዜ ለመስራት ደግሞ ይከብደኛል። ከዛ አንጻር ነው እንዳትቀየሙኝና ዛሬ አላዛርና ሄሉ አምሮባቸው ፏ ብሎ ነው የመጡትና አላዛር ስለ ውፍረቱ ይጨነቃል፣ ሄሉም እንደዛ። በነገራችን ላይ ንፋስ ነው ቦርጭ አይደለም እዚህ ጋር የሞላው ንፋስ ነው እያለ ነበርና ልብሱ ራሱ ተወጣጥሮ እንትን ብሎታል። በእርግጥ ከልክ በላይ ውፍረት ደስ አይልም፣ ጥሩ አይደለም። እና ሄሉ ራሱ ወፈርኩኝ ጨመርኩኝ እያለች ነበርና በፊት የሆነ ጊዜ አይታችኋት ከሆነ በጣም ቀንሳ ነበር። በጣም የሚያስጠላ ሁኔታ ውስጥ ነበረች እና አሁን ግን ሙልት ብላ ፈገግታዋ ራሱ በጣም ነው የሚስበው፣ በጣም ነው የምትማርከው እና ጥሩ ሁኔታ ላይ ነው ያሉ። ስለዚህ ስለ ውፍረታችሁ ስለ ቅጥነታችሁ አትጨነቁ። ዋናው ነገር ጤና ይኑራችሁና አላዛር ከዚህ በላይ ባትወፍር ጥሩ ነው ብዬ ነው የማስበው። ከዛ ውጭ ግን አሁን ያለበት ያው ስፖርት ዱብ ዱብ ብትል ጥሩ ነው። ብቻ ግን ወደ ዛሬው ቪዲዮ ስመጣላችሁ አላዛርና ሄሉ ዛሬ እንግዲህ አንድ ሰው መጥቶባቸዋል። እሱም ማን ነው? ሄሉን ሊወስዳት የመጣ ሰው አለ። በጥምቀቱ እንግዲህ እሷ ልትፈነክት ተዘጋጅታ ነበር እና አላዛርም እንግዲህ አብረው እያወሩ ነበረ። ሄሉና አላዛር በጣም እያደነቃት ነበር። ሄሉ ደግሞ ማለት ነው ቆንጆ ነሽ ስትባይ በጣም አመሰግናለሁ ብለሽ ነው ማለፍ ያለብሽ እና አትወድም ቆንጆ ነሽ ሲላት አላዛር ማለት ነው። በተለይ አላዛር ሲያሞግዝሽ ምናምን ደስ ሊልሽ ይገባል። ደግሞ ቆንጆ ነሽ ስለሆንሽ ነው፣ ባትሆኚ ቆንጆ ነሽ አይልሽም ሲጀመር ማለት ነውና ፈገግታሽ ራሱ ቆንጆ ፈገግታ ነው ያለሽ እና ሄሉዬ ክፉ አይንካሽ፣ አይደብርሽ፣ አትከፊ። መቼም ቢሆን ብዙ ሰዎች ብዙ ነገር ያወሩብሻል። አሁን ላይ ጥሩ የተስተካከለ መንገድ ላይ ነው ያለሽው። ያ ሁሉ ጫና አልፈሽ እኔ እንጃ እንደ አንድ ሴት በቃ ማለት የሆነ እኔም ሴት ነኝ፣ ሴት እህትም አለችኝ። የማንም በቃ ዓለም ላይ ያሉ ሴቶች ራሱ ሁሉም ደስተኛ ሆኖ ነው ማየት የምፈልገው። ከፍቷቸው ሳይ ይከፋኛል እኔም እና ሄሉም በዚህ ልክ ተቀይራ አሁን ስለ ፍቅር ያላት አመለካከት፣ አስተሳሰብ ራሱ እያየናት አይናችን እያየ እየተቀየረ ነው የመጣው። ማለት ብዙ ነገሮችን አውርታለች ትናንትና በተለቀቀው ቪዲዮ ላይ እና ደስ ብሎኛል። ጥሩ ጅማሮ ነውና አንዳንዶቻችሁ አላዛር ግፋበት፣ ቀጥልበት ከሄሉ ጋር ምናምን እያላችሁ ነው ያላችሁት እና በመልካም በጥሩ ነገሮች የምትደግፉ ሰዎች በጣም ለእናንተ ራሱ በቃ እኔ እንጃ የልባችሁን መሻት ፈጣሪ ይሙላላችሁ። በጣም ትለያላችሁ፣ ምርጥ ናችሁ እና እኔም እስከ መጨረሻው ተጋብቶ ባያቸው ደስ ይለኛል። ሄሉና አላዛር ጥሩ ላይ ነው ያሉት እና ምን ልላችሁ ነው፣ ዛሬ እንግዲህ አንድ ልጅ መጥቶ ሲያደናንቃት ነበር። ታምራለች ምናምን ምናምን እያላት ሄሉን ማለት ነው። እንዴ ከሰው ጋር ነኝ ካላዛር ጋር ነኝ ብትለው አልሄድም አለ፣ ይዣት ልሄድ ነው ምናምን፣ ካልሄድኩኝ አብረን ካልሄድን ካልተዋወቅን ቁጥርሽን ካልሰጠሽኝ ምናምን እያላት ነበርና ሄሉ መጀመሪያ ላይ በጣም እያሳቃት ነበረ ልጁና አንቺ አትሳቂ ፊት አትስጭው ምናምን እያላት ነበር አላዛርና እሷ ግን አልቻለችም። እኔ ራሱ እያሳቀኝ ነበር፣ የእሷ ሳቅ እያሳቀኝ ነበርና መጨረሻ ላይ በቃ ሂዱ በቃ እሱ ከተመችተሽኛል ምናምን ስለ አንቺ ፊት ሰጠሽ ነውና በቃ ይውሰድሽ ይዞሽ ሂድ ምናምን ሲላት ሄሉ በጣም ነው የተኮሳተረችው። በቃ መናገር ያለባትን ነገር መናገር ባለባት ሰዓት እና ቦታ ነው የምትናገረው። ደስ የምትለኝ ነገር ማለት ነው።
ዝም ብሎ ባገኘችው እንዳገኘችው አይደለም የምታወራው የምትናገረውና እሷ ቦታ ትመርጣለች፣ ጊዜ ትመርጣለች። የምሬ ነው የምላችሁና እኔ እቃ ነኝ እንዴ? ሲጀመር አንተ የመፍቀድ መብት የለህም እና እኔ እቃ አይደለሁም ወይ የሆነ መንገድ ላይ የምታገኘኝ ሴት አይደለሁም እና ከፈለክ ሌላ ሴት ይዘህ መሄድ ትችላለህ፣ አያገባኝም እና ከአጠገቤ ራቅ ምናምን ብላ ኮስተር ስትልበት እኔን ራሱ አስደነገጠችኝና ሄሉዬ ምርጥ ጀግና ሴት ነች። በእውነት ነው የምላችሁና ትናንትና የነበሩበት ቤት እንዴት እንደሚያምር በስመ አብ። ግን አዲስ አበባ ውስጥ የእሷ ቤት ነው እያላችሁ ስታስቡ ስትገምቱ የነበራችሁ ልጆች ነበራችሁ። አዲስ አበባ ውስጥ እንኳን ይሄንን የመሰለ የተንጣለለ ቤት፣ እንኳን እንደዚህ ምርጥ የሆነ ቤት ማለት ነው፣ እንደው የጭቃ ቤት ራሱ ማለት ነው በጣም ውድ ነው በተለይ አዲስ አበባ ውስጥና ግን ኪራይ በጣም ቢወደድም ግን በጣም የሚገራርም ቤት አለ። የሚገራርም በቃ ልክ እንደ ሄሉ እንዳለችበት ቤት ምናምን በጣም የሚገራርም ሰፊ በጣም ብዙ ሰው የሚይዝ በጣም ደስ የሚል ቤት አለና ኪራይ ተከራይታ ሊሆን ነው የሚችለው። በነገራችን ላይ ሌሎች ዩቲዩበሮች ለሁለት ለሶስት ምናምን ሆኖ ነው እንደዚህ ምርጥ ቤት ይከራዩና አንድ ቤት የሚኖሩትና ሄሉ ግን እስካሁን ብቻዋን ነው ያለችውና በጣም ያደነኳትን ነገር ደግሞ ልንገራችሁ። አላዛር በጣም ብዙ ጊዜ ወደ ቤትሽ ውሰጅኝ፣ ወደ ቤትሽ እናሳይኝ ብሏታልና እሷ ግን ልታሳየው ፈቃደኛ አይደለችም። ጎበዝ ናት። አያችሁ፣ ማድረግ ያለባትን ነገር ማድረግ ባለባት ጊዜና ሰዓት ነው የምታደርገው። መናገር ያለባትን ነገርም እንደዛው መናገር ባለባት ጊዜ ነው የምትናገረው። ምላችሁ ለዚህ ነውና ጊዜ አለው፣ ቦታ አለው። ቤቷ ሴት ልጅ ናት። እኔም ማለት አሁን ፍቅረኛው አይደለችም፣ ወደ ፍቅር አልገቡም፣ ወይም ደግሞ እሱ ፍቅሩን አልገለጸላትም፣ እሷም አልገለጸችለትም። ና እንሂድ ብሎ ቤቱ ራሱ ቢወስዳት መሄድ የለባትም ብዬ ነው የማስበው። ብትሄድ እንደ ጓደኛ it's normal ነው፣ ግን ያን ያህል ቤት ውስጥ መገናኘቱ ጥሩ አይደለም ብዬ ነው የማስበውና ለክብሯ ትጨነቃለች። በጣም ትልቅና ክብር ያላት ሴት ነች። የምር ተቆጪ የላትም፣ ተቆጣጣሪ የላትም። ማን ወጣሽ፣ የት ገባሽ፣ ማንን ይዘሽ መጣሽ፣ ከማን ጋር ዋልሽ፣ የት ሄድሽ ምናምን የሚላት ሰው የለም። ማንም የሚሳደባት የሚቆጣት ምናምን የለም። ግን የራሷን ክብር ራሷ ስለምታስጠብቅ ክብሬን ዝቅ በረግጥ እሱ አላዛር እሷ ቤት ሄደ ማለት ክብሯ ዝቅ ይላል ማለት አይደለም። እንደዛ ማለት አይደለም። ግን ለራሷ ቦታ የሰጠችው ቦታ ለራሷ የሰጠችው ከፍታ ነው። በቃ ማለት ክብሯን እንድትጠብቅ እንድትናቅ አትፈልግም እና አልወሰደችውም። እስከዛሬ በጣም ብዙ ጊዜ ለምኗታልና ጎበዝ ነሽ፣ የራስሽ አስተሳሰብ፣ የራስሽ አመለካከት፣ በራስሽ መንገድ የምትጓዥ ልጅ ነሽ እና ጊዜውና ቦታው ሲደርስ ቤቷ መሄድ ይችላል። አሁን የግድ ቤቷ መሄዱ ትርጉም አለው ጥቅም አለው ብዬ አላስብም። ባለፈው ራሱ ካስታወሳችሁ በረንዳ ላይ ሆና ነው ለገና ራሱ ቡና ያፈላችለትና አንዳንዴ ውጭ ሁሌ ከምትገናኙ በእርግጥ የሆነ ቤት ተገናኝታችሁ እንደዚህ ጥሩ ጊዜ ብታሳልፉ ጥሩ ነው። ግን የራሷ የሆነ ያሰበችው ነገር ይኖራል። በቃ ቤቷ የማትወስድበት ምክንያት እና አላዛር ደግሞ ችኩል መሆን የለብን ብዬ ነው የማስበው። ና ብቻ ዛሬ ቆይታቸው እንግዲህ ሄሉ በጣም ተናዳ ተበሳጭታ ጥላው ልትሄድ ነበር። Prank ለካ አላዛርና ልጁ ነው prank እያረጓት የነበሩትና አላዛርም ይቅርታ አድርጊልኝ ምናምናም ብሎ ለምኗት ይቅርታ ሳታረግለት ይህም አመት እስከ አመት ነው እንዲህ prank የምታደርገኝ ብላ ተናዳበት እየሄደች ነበርና ብቻ ደስ የሚል ቆይታ ነበር። ጥምቀት እንግዲህ እንደዚህ ያለፈ የአመቱ ሰው ይበለን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። አላዛርና ሄሉን ደግሞ ፍቅሩን ደስታውን ያብዛላቸው ላለኝ ቻው በሉ።